ሞተ ስንል ይስቁብናል። ሞተ ስንል ይሳለቁብናል። የሞተ ነው የምታመልኩት እያሉ ይተቹናል።
ጴጥሮስ አብሮ ሞቶ ዓለምን አዳንኩ ሊል ነው። የሚገርም ነገር እኮ ነው። አንዳንዴ አለማመን፣ አለመረዳት።
አባት የሞተበትን እንዴት ትስማለህ እያሉ አንዳንዶች ሲፈትኑና ነበር። ወገኖች አይረዱትም እኮ።
ቅድም እንደተባለው እኮ ነው። እግዚአብሔር የመጣበትን አለማወቅ እሳት አንዶ ዓለምን ለማቃጠል ሳይገባ እንደዚህ ነው።
ሰማዩን ይቀድሰው ዘንድ ደግሞ ወደ ሰማይ ወጣና ተሰቀለ። ሊቃውንት የሰማይ መንገዱን ከፈተልን፣ ጥርሱን አራገፈልን። ማንን እንዳዋረደበት፣ ማንን እንደገደለበት፣ ማንን እንደሞተበት በቅጡ እንኳን አይረዱም ወገኖች። ማንም ሰበብና ምክንያት የማያቀርብበት፣ ማንም ሰበብና ምክንያት የማያቀርብበት።
አትሞትም ሲለ ወግድ ሰይጣን አለ። መጻሕፍቱን መፋቅ እኮ ነው እንዲህ አይቀር። ትንቢተ ነቢያት እንዴቱ ነው? ይወርዳል ይወለዳል። ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ
እንኳን ኢየሱስ ክርስቶስ ሙሴና ኤልያስ ይበቋቸው ነበር። ምን ማለት ነው? ወዶ ፈቅዶ አፍቅሮ እንጂ የሞተው ተሸንፎ አይደለም የሞተው።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ሰላም አምደ ወርቅ ደሴ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው፣ ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ታላቅ ቀን በረከት ረድኤት ለሁላችንም ያሳትፈን። እስከዚች ምሽት የሚገባውን በረከት አግኝተናል። የሚገባውን ትምህርት ገብይተናል። ከዚያ ሁሉ በላይ እግዚአብሔርን ፈልጋችሁ በፊቱ ተነጥፋችሁ ውርጩን ታግሳችሁ ቅዝቃዜውን ችላችሁ ይህን ታላቅ በረከት ወስዳችኋል። ከዚህ በላይ ትምህርት ምን አለ? እናንተ ራሳችሁ ትምህርት ናችሁ። የትዕግስት ትምህርት፣ እግዚአብሔርን የመፈለግ ትምህርት። ከዚህ በላይ ማስተማር ከባድ ነው። እግዚአብሔር በሃይማኖት በምግባር ያጽናን፣ አይለውጥብን። በረከቱን እንዳገኝ ስለመሸ እኔም ከዕለቱ በረከት እንዳገኝ ጥቂት ሐሳቦችን ለማንሳት እንጂ ብዙ ሰዓት አልወስድባችሁም።
በማብዛትም አይደለም። እስካሁን የተማርነው እጅግ በቂና ከበቂ በላይ ነው። እግዚአብሔር ከሁላችን ጋር ይሁን። የአሸናፊ ሞት በሚል ርዕስ ስለምናከብረው በዓላችን፣ ጉባኤያችን ስለተመሰረተበት ኃይለ ቃል አንዱ ስለ ሁሉ ሞተ ስለሚለው የመጽሐፍ ቃል ጥቂት የእግዚአብሔርን ቃላት አስታውሻችሁ አበቃለሁ። ርዕሳችን የአሸናፊ ሞት በሚል ርዕስ ይሆናል። እኛ ክርስቲያኖች መድኃኒታችን ኢየሱስ ክርስቶስ ሞተ ስንል ተሸነፈ ማለታችን አይደለም። አምላካችን ሞተ ስንል አቅም አጣ ማለታችን አይደለም። ሞተ ስንል አበቃለት ማለታችን አይደለም። ሞተ ስንል ደካማ ነው ማለታችን አይደለም። ሞተ በምትለው ቃል ስንቶች ተሰናክለው ይሆን? ለዚህ እኮ ነው ጌታችን በመሞቴ በመሰቀሌ መከራ በመቀበሌ እንዳይሰናከሉ አባቴ ሆይ ክብሬን ግለጥ ብሎ የጸለየው ሞተ በምትለው ቃል እንዳይሰናከሉ ነበረ። ግን አልቀረም። ሞተ ስንል ይስቁብናል። ሞተ ስንል ይሳለቁብናል። የሞተ ነው የምታመልኩት እያሉ ይተቹናል። እኛ ግን ሞተ ስንል ድል አደረገ ማለታችን ነው። እኛ ግን ጌታችን ሞተ ስንል አሸነፈ ማለታችን ነው። መጽሐፍ ቅዱስ እንዲህ ይላል፣ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይህም ዲያብሎስ ነው ይላል። እኛ ኢየሱስ ሞተ ስንል ዲያብሎስ ተሻረ ማለታችን ነው። እኛ ክርስቶስ ሞተ ስንል ዲያብሎስ ተገደለ ማለታችን ነው። ብዙዎች ይህ አይገባቸው። ለዚህ ነው መጽሐፍ ቅዱስ ከገዢዎች አንዱ እንኳን ይህን ጥበብ አላወቀው፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። አዎ ይህን ጥበብ አጋንንት አላወቁትም። አዎ ይህን ጥበብ መናፍቃን አላወቁትም። ይህን ጥበብ ጌታ ሰው የሆነበትን፣ ጌታ የሞተበትን በአርያም ካሉ መላእክት እንኳን በጣም የተሰወረ ነው። የተሰወረውን ምስጢር ነው የገለጸው። ወገኖቼ ይህ ምስጢር እንዴት ታላቅ ነው! ቃል ገልጦ የማይናገረው፣ ሕሊና መርምሮ የማይደርስበት፣ ዝም ብለን የምናደንቀው ተመስጠን የምንኖርበት ነው ኢየሱስ ክርስቶስ ሞተ የሚለው። ወገኖቼ የሞተው እኮ ተሸንፎ አይደለም። የሞተው እኮ አቅም አጥቶ አይደለም። የሞተው እኮ ጊዜ ጥሎት አይደለም። የሞተው እኮ ጉልበት ክዶት አይደለም። ታዲያ እንዴት ሆኖ ነው የሞተው ካላችሁኝ፣ ጌታችንን ለሞት ያበቃው የኔና የእናንተ ፍቅር ብቻ እኮ ነው። ሌላ ምን ገደለው? ሌላ ምን ሰቀለው? ሌላ ምን አንበረከከው? ሌላ ምን አዛለው? ፍቅር ብቻ ነው። አዎ ኃጢአተኞችን የወደደበት ፍቅር፣ የገፉትን ያቀፈበት ፍቅር፣ ያዋረዱትን ያከበረበት ፍቅር፣ የጣሉትን ያነሳበት ፍቅር፣ ያባረሩትን የሰበሰበበት ፍቅር፣ መሬት የጣሉትን የተሸከመበት ፍቅር፣ ምራቅ የተፉበትን ብርሃን ያለበሰበት ፍቅር፣ ይህን ምን ቃል ይገልጠዋል ወገኖቼ? ምን አይነት ቅኔ ይበቃዋል? ምን አይነት ማህሌት ይበቃዋል? ምን አይነት ውዳሴ ይበቃዋል? አዎ ፍቅር ብቻ ነው። ጠላቶቹ ሳለ እንዴ ስለ ደግ ሰው እኮ ሊሞት የሚችል ብዙ ሊኖር ይችላል። ምዕመናን፣ ቸር ስለሆነች እናታችሁ እኮ ልትሞቱ ትችላላችሁ። እሱ ግን ምናልባት ነው የሚሆነው። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዲህ አለላችሁ፣ ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ነው የሚለው። እደግመዋለሁ፣ ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ምናልባት ነው የሚገኘው። ለእናትህ ትሞታለህ ወይ ብልህ ምናልባት 5 ደቂቃ ታስባለህ። ምናልባት ነዋ የምትሞተው። ቸር ስለሆነ ሰው ሊሞት እንኳን የሚደፍር በምድራችን ላይ ምናልባት ነው የሚገኘው። ስለ ጠላቱ ግን የሚሞት ኢየሱስ ክርስቶስ ብቻ ነው የተገኘው። ለዚህ ነው ቤተ ክርስቲያን የምትሞትለት። ለዚህ ነው ቤተ ክርስቲያን መከራ የምትቀበልለት። ወገኖቼ ተሸንፎ አይደለም የሞተው ያልኳችሁን አንድ ሁለት ብዬ ላሳያችሁ። እየሰማችሁኝ ይሆን? ተሸንፎ አይደለም። ታስታውሳላችሁ፣ በሐሙስ ምሽት ጌታችንን ሊይዙት ሲመጡ ታስታውሱ ይሆን? ኢየሱስ ማን ነው እያሉ ሲጠይቁ አስተውሉ። እኔ ነኝ ሲላቸው ወደ ኋላቸው ከወደቁ። ደግሞ አለው ማን ነው ሲሉት እኔ ነኝ ሲላቸው ተፈነቸሩ። ወገኖቼ እንኳን በጌታችን ኃይል ፊት በድካሙ ፊት ዓለም አይቆምም። እንኳን በጌታችን ጥበብ ፊት በሞኝነቱ ፊት ሰው አይቆምም። እንኳን በጉልበቱ ፊት እኔ ነኝ በምትለዋ ቃል ፊት እንኳን ዓለም አይቆምም። ዝም ስላለ ደፈሩት። ጊዜ ስለሰጣቸው የሌላ መሰሉት። ፀሐይ ስላወጣ ጨረቃንም ስላመላለሰ ነፋሳትንም ስላነፈሰ ማዕበላትንም ስለሞላ ፀሐይንም አውጥቶ ስላበሰለ ዓለም እግዚአብሔር የሌለ መሰሉ። ወገኖቼ እኔ ነኝ በምትለዋ ቃል ፊት እንኳ መቆም አልቻሉም። ታዲያ ጉልበታቸው መናኛ እኮ ነው። በዚህ ብቻ አይበቃችሁ? እኔ ነኝ የሚለውን ቃል እንኳን መቋቋም አልቻሉም። እንኳን ለመጠምዘዝ፣ እንኳን ለመስቀል፣ እንኳን ለመገፍተር፣ እንኳን ለመቸንከር እኔ ነኝ በምትለዋ ፊት እኮ አልቆሙም። አንደኛ ታዲያስ ወዶ ተያዘላቸው፣ አፍቅሮ ተንበረከከላቸው፣ እነሱን ፍለጋ ተያዘላቸው። ከዚህ በቀር ምን አለው ትርጉሙ? እኔ ነኝ በሚለው ፊት ከወደቆ ወገኖቼ ኃይሉን ቢያነሳ ይበተናሉ እኮ። አንድ ላስታውሳችሁ፣ እንዲህ ብሎ ነበረ፣ ነፍሴን ላነሳት ደግሞም ልተዋት ስልጣን አለኝ ብሎ ነበረ። ታስታውሳላችሁ? አባቴ ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ነበረ። ወገኖቼ የኔና የእናንተ ነፍስ ትነጠቃለች። የኔና የእናንተ ነፍስ ትወሰዳለች። የጌታችንን ነፍስ ግን ማን ወንድ ነው የነጠቃት? ማን ወንድ ነው የወሰዳት? አደራ አይደለ የሰጣት? ወገኖቼ እኛ ፍጡራን ነን። ነፍሳችን ወደ እግዚአብሔር ትወሰዳለች፣ ትነጠቃለች። የጌታችንስ ነፍስ ካላችሁኝ ባለስልጣኑ ራሱ ስለሆነ አባቴ ሆይ ነፍሴን አደራ አስጠብቃለሁ አለ። ወዶ ፈቅዶ አፍቅሮ መሞቱን እንጂ ተሸንፎ አለመሞቱን የምታረጋግጡት ሁለተኛው ነጥብ ነፍሱን አደራ አስጠበቀ እንጂ ነፍሱን የሚወስዳት የለም። ተሸናፊ ሟቾች ነፍሳቸው ትወሰዳለች። አቅም ያጡ ተቀባሪዎች ነፍሳቸውን የሚረከባት አለ። ጌታችን ግን ማን ነፍሱን ወስዶታል? ሁለተኛ። ሶስተኛ፣ የእኔና የእናንተና የክርስቶስ ሞት ትለያለች። ነፍስ ሰጥቶ ማዘንበልና አዘነበለ ነፍሱንም ሰጠ በጣም ይለያያል ወገኖቼ። ተሸንፎ አይደለም፣ የተሸናፊነት ሞት አይደለም የሞተው። አቅም አጥቶ፣ ኃይል ጠፍቶ፣ ጉልበት ክዶት፣ ጊዜ ጥሎት አይደለም የሞተው። አሁንም ደግሞ አለው በፍቅር ነው የሞተው። ሌላ አላስታውሳችሁ፣ ቀራንዮ ተራራ ላይ መድኃኒታችን ከመሰቀሉ በፊት በደብረ ታቦር ተራራ ላይ ሁለት ኃያላን ሰዎች አሳይቶ ነበር ጌታችን። አንደኛው ሙሴ ነው፣ ሁለተኛው ኤልያስ ነው። ወገኖቼ ሙሴ በጣም ጉልበተኛ ነው፣ ታስታውሳላችሁ። አንዱን ግብፃዊ በቡጢ ባለው ጊዜ ገሎት ነበረ፣ ታስታውሳላችሁ። እናንተ ወጣቶች ታይሰን እንኳን እኮ ይሄን አድርጎ አያውቅም። የታይሰን አንድ ቡጢ 25 ኪሎ እንደነበረ ትዝ ይለኛል። 25 ኪሎ አርፎ የሞተ ሰው የለም። የሙሴ እጆች ምን ያህል ከባዶች እንደነበሩ ተመልከቱ። በአንድ ምት እየዘረረ በአንድ ምት ይገል ነበር። እንዴት ብርቱ ክንድ እንደነበሩ አስቡ ወገኖቼ። ሙሴንም ኤልያስንም ያመጣበት አንድ ምስጢር ምን እንደሆነ ታውቃላችሁ? እንኳን ለአይሁድ ለግብፃውያን አልተመለሰም። አዎ በጉልበት በጉልበትማ ሙሴን ማን ያክለው ነበር? እጁን ሲያነሳ ብቻ ባህር ኤርትራን ከፍሎ ነበር። እጁን ሲዘረጋ ብቻ የመጀመሪያው ፈረስ አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ ባህሩን መጥቶት አስጥሞት ነበር። አይሁድን ማስጠም ያቅተዋል? ሙሴ ይበቃቸው ነበር። ደግሞስ እጅግ ቀናተኛው በቅናት የሚቃጠለው በአምልኮተ እግዚአብሔር የሚቀናው ኤልያስንስ ላስታውሳችሁ። ከአንዴም ሁለቴ የ50 አለቆችን እሳት ከሰማይ አዝንቦ አስበልቷቸው እኮ ነበረ ነቢዩ ኤልያስ። ጨለማውን እንዲያርቅላቸው ጥቂት ማሾ መብራት ይዘው የመጡትን እነዛን አይሁድ እኮ ኤልያስ እሳት አዝንቦ ያስበላቸው ነበር። አዎ እንኳን ኢየሱስ ክርስቶስ ሙሴና ኤልያስ ይበቋቸው ነበር። ምን ማለት ነው? ወዶ ፈቅዶ አፍቅሮ እንጂ የሞተው ተሸንፎ አይደለም የሞተው። ተሸንፎ አይደለም የሞተው። ተንበርክኮ ተገዝቶላቸው አይደለም። ሞትን ይሽረው ዘንድ ነው የሞተው። ሙታንን ያነሳን ዘንድ ነው የሞተው። ወደ ታች የወረድነውን ወደ ላይ ይዞ ሊወጣ ነው የሞተው። ክብር የጎደለንን ክብር ሊሞላልን ነው የሞተው። ደም ግባት ያጣነውን ደም ግባታችንን ሊመልስልን ነው የሞተው። ያረጀነውን ሊያድሰን የሞተው። የተቀበርነውን ሕይወት ሊሰጠን የሞተው። የወረድነውን ሊያነሳን የሞተው። ከዚህ ሌላ ምን ትርጉም አለ? አቅም አጥቶ ጊዜ ይሄንን ማረጋገጥ የምትችሉት ወገኖቼ ደብረ ታቦርን ባሳየን ኖሮ ቀራኔው ግራ ይገባን ነበረ። እደግመዋለሁ። ከቀራኔው ኮረብታ በፊት የደብረ ታቦርን ኮረብታ ባስጎበኘን ኖሮ ዛሬ ቀና ብለን አንሄድም ነበር። ወገኖቼ እዩ፣ ከጥቂት ጊዜ በኋላ በቀራኔው አደባባይ ላይ እርቃኑን ሊያዩት ነው። እርቃኑን ካዩት ደግሞ የተሸነፈ ሊመስላቸው ነው። እርቃኑን አይተውት ተሸናፊ እንዳልሆነ እንዲረዱት እርቃኑን ከማየታቸው በፊት ያን አንጸባራቂ ገጹን አጣቢ ከሚያነጣው በላይ የነጣውን ገጹን አስጎበኛቸው። ታዲያ ማን ነው ፈርቶ ነው የሚለው?
ታዲያ ማን ነው ተሸማቆ ነው የሚለው? ታዲያ ማን ነው አቅም አጥሮት ነው የሚለው? ያንን ክብር አይተን። ለዚህ እኮ ነው ቤተ ክርስቲያን በዚህ ሁሉ መከራ ውስጥ ያለፈችው። ክብሩን አይተዋለች። ወገኖቼ ደም የራሰ ልብሱን አይተው እንዳይፈሩ እንዲደፋፈሩ ደም የራሰ ልብሱን ከማየታቸው በፊት አንጸባራቂ ልብሱን አስጎበኛቸው። ለዚህ ነው ደብረ ታቦር ይዞ የሄደው። ወገኖቼ መስቀል ተሸክሞ ሲወርቅ ሲነሳ ሊያዩት አይደል? በትከሻው ላይ መስቀል ተሸክሞ ከማየታቸው በፊት በፈቃዱ ወዶ አፍቅሮ እንደሞተ እንዲያውቁ ዘላለማዊ መንግስቱን አስጎበኛቸው። የት? ደብረ ታቦር ወሰዳቸው። አዎ እንዴ የተዋረደ ነው እንደምናመልከው እንዳይሉ የከበረ ማንነቱን ገለጸላቸው፣ ክብሩን አሳያቸው። ወገኖቼ እንደ አንዳንዶች በብዙ ተጋድሎ መካከል በመሰቀሉ፣ በመገረፉ፣ በመጎተቱ፣ ደም በማፍሰሱ፣ የእሾህ አክሊል በመቀዳጀቱ ምክንያት ነው የከበረው አምላክነት ያገኘው በተጋድሎ ነው የሚሉትን ያሳፍራቸው ዘንድ ክብሩን ከቀራንዮ ተጋድሎ በፊት በደብረ ታቦር አስጎበኛቸው። እሱ እንደ ሰማዕታት፣ እሱ እንደ ጻድቃን ክብርና እሴት ለማግኘት መከራ የተቀበለ አይደለም። ስለኛ ዘበንቲአነ ስለኛ ነው። የእኛን የሞት ጽዋ ነው የተጎነጨው። የእኛን ውርደት ነው የተቀበለው። የእኛን ትፋት ነው የተመረገበት። የእኛን መንከራተት ነው የተንከራተተው። እሱ በመንከራተቱ እናርፍ ዘንድ፣ እሱ በመታሰሩ እንፈታ ዘንድ፣ እሱ በመከሰሱ ነፃ እንወጣ ዘንድ፣ እሱ በነገስታት ፊት በመወቀሱ እኛ በሰዎች ሁሉ ዘንድ እንከብር ዘንድ እንጂ የክስ ጽሕፈቱ ሲሆን አይታችሁታል። ምን ክስ አለበት ክርስቶስ? ታስታውሳላችሁ? በአጋጣሚ እኮ የሆነ እንዳይመስላችሁ። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው የክስ ጽሕፈት በአጋጣሚ የሆነ አይደለም። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሰይጣን የሚከሰው ምን ክስ አለ? ለዚህ እኮ ነው ስሙ ክሱ የሆነ እሱ ብቻ። ሞቱን መርጦ ሞቱን እንደ ብፌ አንስቶ ሞቶ ቢሆን ኖሮ የመረጠውን ሞት ሞተ፣ አሁን ተነሳ ይነላል፣ ምን ይደንቃል እንዳይሉ አስበውበት መክረውበት አጥንተውበት በደንብ አድርገው ተራቀውበት ነው የገደሉት። ለዚህ ነው ወገኖቼ በማንኛውም የሞት አይነት ላይ ስልጣን አለው አምላካችን። ለዚህ ነው የምናመልከው። አዎ እና አርጤምስ ገለው እንጂ አስነስተው አያውቁ። እነ ዜውስ እና አፖሎ ሌሎቹም ጣዖታት አማልክት ሞተው እነ ዲዮናስዮስ እነ ሄራቅሊስ እነ አስቀላጲዮስ አብቅተዋል፣ ሞተዋል። አንድ መቃብር ብቻ ባዶ ቀርቷል። ምን ብለን እንንገራቸው? ኢየሩሳሌም የምንሳለመው የምንጎበኘው ባዶ መቃብር በየዓመቱ በትንሣኤ ብርሃን የሚፈነጥቅና የሚንጸባረቅ ልዩ ባዶ መቃብር ነው እኛ የምንጎበኘው። ይሄ ብቻ አሸናፊነቱን አይረዱ። አዎ ምዕመናን፣ ለዚህ እኮ ነው የሚያሳፍር የመሰለውን መስቀል የሚያኮራን ያደረገው። ለዚህ ነው የቤተ ክርስቲያናችን ጉልላት ያደረግነው። ለዚህ ነው በአንገታችን ማተብ ያሰርነው። ለዚህ ነው በእጆቻችን የተነቀስነው። ለዚህ ነው በልብሳችን ላይ የጠለፍነው። ለዚህ ነው በእጃችን ላይ የያዝነው። አሸናፊ ስለሆነ ነው የሚያሳፍረውን የሚያኮራን ያደረገው። አሁን ብዙዎች መስቀልን ስናይ ለዚህ ነው ኩራት ነው የሚሰማን። ምክንያቱም ተሸንፎ አይደለም አሸንፎበት ነው። አንዳንዶች አባትህ የድሮ አባባላቸው ቢሆንም አባትህ የሞተበትን እንዴት ትስማለህ እያሉ አንዳንዶች ሲፈትኑን አለበት። ወገኖቼ አይረዱትም እኮ ክርስቶስ በመስቀል ላይ ወገኖቼ ማንን እንዳዋረደበት፣ ማንን እንደገደለበት፣ ማን እንደሞተበት በቅጡ እንኳን አይረዱም ወገኖቼ፣ በቅጡ እንኳን አይረዱም። ባዶ መቃብሩን እንኳን ወገኖቼ እጅግ ይደንቃል። እሱን አሳይቻችሁ ባበቃ ይሻላል። ብዙ ነው እንዳልኳችሁ እንዳላስመሻችሁ እንደው በረከቱን እንድናገኝ ብዬ ነው ወገኖቼ። እንኳን አይደለም መስቀሉ፣ እንኳን አይደለም መከራው፣ እንኳን አይደለም እስራቱ፣ መቀበሩ እንኳን ወገኖቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ ያቺ መቃብር እንኳን ሊቁ ምን ይላሉ? በአንድ መጽሐፋቸው ስማ ከሆነ ምን ይላሉ? አይሁድ በንጹሕ የአትክልት ቦታ ሬሳ አይቀብሩም። በንጹሕ የአትክልት ቦታ ደሙ የሬሳው ወይም ቢነጥብበት እጽዋት ያጠወልጋል፣ ስር ያደርቃል፣ ፍሬ ይቀንሳል ብለው ያምኑ ስለነበረ በንጹሕ የአትክልት ቦታ መቃብር አያደርጉም ነበር። እግዚአብሔር ባወቀ ይህ በንጹሕ የአትክልት ቦታ የነበረ መቃብር የአሸናፊው ክርስቶስ መቃብር ነው። ምክንያቱም እሱ ፍሬ አይቀንስም። እሱ እንደ ፍጡር ስላይደለ ስራ አያደርቅም። ወገኖቼ ፍጡር አይደለማ፣ ተራ ሰው አይደለማ፣ ፍጹም አምላክ ፍጹም ሰው ነዋ። ወገኖቼ ያው ይቺ መቃብር እዛ አካባቢ ማንም ሰው ያልተቀበረባት ለብቻ የተዘጋጀች እኮ ነበረች። ለምን መሰላችሁ እንደዚህ የሆነችው? እግዚአብሔር ባወቀ ጌታችን መነሳቱ ስለማይቀር የአንዳንድ የጻድቃን ማህበር ወይም ደግሞ የአንዳንድ ደጋግ ሰዎች መቃብር እዛ አካባቢ ቢኖር ኖሮ ሰበበኞቹ አይሁድ ምን ይሉ እንደነበር ታውቃላችሁ? የአንድ ደግ ሰው የአንድ ጻድቅ ሰው መቃብር ነክቶ እኮ ነው የተነሳው። ምን ያስደንቃል? የኤልያስስ መቃብር ሽብርተኛውን አንዱን አስነስቶት የለ ምን ነው ተነሳው ይላል ብለው ይህንን የትንሣኤውን ኃይል እንዳያስተባብሉ አፋቸውን ሲያስጠጋቸው በአዲስ መቃብር አሸናፊ አይደል ታዲያ ወገኖቼ? አሸናፊ ስሎ እንዴ ይህን ተዉት። በባህሪያችን ዘልቆ የገባውን ኃጢአት ይደመስስልን ዘንድ የእኛን ባህሪ ወሰደና ሰው ሆነ። እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆኖ እኛ ሰው ሆነ። እዩ፣ በእኛ ውስጥ የነበረውን ያስወግድልን ዘንድ እንደኛ ሆነ። ሁለተኛ በበደላችን ምክንያት ምድሪቷ እንኳን ረክሳ ሳለ በላይ በሰማይ ብቻ ሆኖ ቃል ብቻ ተናግሮ ማዳን የሚችል አምላክ በምድራችን ተመላለሰ። ለምን? በንዝህተ ደሙ በደሙ መፍሰስ፣ በኪደተ እግሩ በእግሩ በመመላለስ የምንኖርበትን ምድር መቀደስ ነበረበት። ቀደሰ። ሁለት ደግሞስ ዋና ዋና ቦታዎቹ። ሶስተኛውስ ወገኖቼ ምድሪቷ ብቻ አይደለም፣ በበደላችንና በኃጢአታችን ምክንያት ለጣዖት እየሰዉ ጢሱ እየጤሰ አየሩም ደግሞ በአጋንንት ተበክሎ ስለነበረ በአየር ላይ ያሉ አጋንንትን እንዳለ ቅዱስ ጴጥሮስ ያዋረዳቸው ዘንድ አይሁድ አልገባቸውም እንጂ ከምድር ከፍ አድርገው ሰቀሉት። እነሱ ምድሪቱን እንዳያረክስ ብለው ነው። እሱስ ምድሪቱን ከቀደሰ በኋላ አላወቁም፣ አልገባቸውም። እነሱ አየሩን ሰማዩን ይቀድሰው ዘንድ ደግሞ ወደ ሰማዩ ወጣና ተሰቀለ። ሊቃውንት የሰማይ መንገዱን ከፈተልን፣ ጥርሱን አራገፈልን፣ ኃይሉን አሳጣልን፣ መቆለፊያውን ሰበረልን፣ የሰማዩን ጎዳና ጠረገልን። ተከፈተ። በሰማይ ቀርቶላችኋል ይላል። ከፈተው የሰማዩን መንገድ፣ አየሩንና አየራቱን ደግሞ ቀደሰው። በአየር ላይ ያሉ አጋንንትን ደግሞ ደለ አሸናፊ በሁሉ ዘንድ በውስጣችን በመኖሪያችን በማለፊያችን ያሉትን ሁሉ ቀደሰልን። ከዚህ የበለጠ አሸናፊነት ምን አለ? አሸናፊ ሞት ነው ክርስቶስ የሞተው። ማንም ሰበብና ምክንያት የማያቀርብበት፣ ማንም ሰበብና ምክንያት የማያቀርብበት፣ ማንም በአደባባይ የሞተው እንኳን ምክንያት አለው ወገኖች። ሴጣን እንኳን ሰበብ የለውም። ለምን አትሉኝ? ክርስቶስ ሲሰቀል ከ6 ሰዓት እስከ 9 ሰዓት በምድሪቱ ላይ ምን ነበር? ምን ነበር? ጨለማ። ሊቃውንት ያመሰጥራሉ። ምን ይላሉ መሰላችሁ? ጌታችን ዲያብሎስን በመጨረሻ በሚገጥምባት በዚያች ሰዓት ጨለማ አደረገው። ለምን መሰላችሁ ይላሉ። በብርሃን ቢሆን ኖሮ ይላሉ እዴ በራሱ ግዛት በብርሃን መጥቶ ነው ያሸነፈኝ። ወንድ ከሆነ ልብ ካለው በጨለማ መጥቶ አይገጥመኝም ነበር ብሎ እንዳይፎክር በራሱ ሜዳ በገዛ ሜዳው ሲዋረድ አያችሁ። ጨለማ የሴጣን ሜዳ ነው። እውነት አሰብ የጨለማ ገዥ ተብሏል። እናንተ ወጣቶች ምንድን ነው ደርቢ ነው ምንድን ነው የምትሉት? እንጃላችሁ። በራሱ ሜዳ ገጠሟ። ታዲያ ሴጣን ምን ሰበብ አለው? ለዚህ እኮ ነው እያንዳንዲቷ ቅጽበት ጌታችን የሰራት የማዳን ስራ ትርኢት አይደለም፣ show አይደለም። እያንዳንዱ ጥልቅ የማዳን ስራ አለበት። ምኑን ተናግረን ምኑን ዘልቃለን? ምዕመናን፣ ክርስቶስ እንዲህ ሁሉ መከራ ሳይቀበል ቃል ብቻ ተናግሮ ሴጣንን አባሮ ማዳን ይችል ነበር? አይችልም ነበር? ይችላል? አይችልም? ላንተ የሚያቅት የለም ይላል መጽሐፍ ቅዱስ። ምን ያቅተዋል? እሱ ይችላል አይችልም? ይችላል አይችልም? ይችላል። እዩ፣ በተጨባጭ ፍቅሩን ያሳየን ዘንድ ነው። አንደኛ በተጨባጭ ፍቅሩን አየን፣ ሰውን መውደዱን አየን፣ ርኅራሄውን አየን። ምን ያህል እንደወደደን የገባን እኮ እንጂማ ገና አይኖቻችን በጥንቱ ዘመን ሲያየው የሰው ልጅ ወዮ እግዚአብሔርን አይኖች አይተዋልና ሞትኩኝ ይል ነበር እኮ። እግዚአብሔርን ማየትና መስማት እንደ ሞት ይቆጠር ነበር እኮ። አሁንስ አየነው፣ በላ ነው፣ ጠጣ ነው፣ እጆቻችን የዳሰሱትን እናወራላችኋለን አይደል ያሉት ምዕመናን። ፍቅሩን አየ እንድናየው በተጨባጭ እንድንቀምሰው እኮ ነው። ቀመሱት፣ አዩት፣ አጣጣሙ። ይኸው እናንተ እኮ ደግሞስ እዩ፣ ቃል ብቻ ተናግሮ ኃይል ብቻ ተጠቅሞ በአምላክነቱ ብቻ ዲያብሎስን ቢያሸንፈው ኖሮ መዝሙራችን ይቀየር ነበር። መምህራን እንደሚሉት ምን ነበር መዝሙራችን የሚሆነው መሰላችሁ? ሴጣን በጥበቡ አይደል ያዋረደን፣ በጥበቡ አይደል ያሸነፈን እኛ እና ምን ይባላል መዝሙራችን? ሴጣን ጥበበኛ፣ እግዚአብሔርስ ጉልበተኛ ብቻ ነበር የምንለው። እንዲህ እጅግ በሚደንቅ ምስጢር አለቆችና ገዢዎች እንኳን ባልተረዱት ጥበብ ወገኖቼ፣ አይሁድም አጋንንትም የተሰወረ ጥበብ ሶስት ነገር ሰውሯል ይላል ቅዱስ አግናጢዮስ፣ በረከቱ ይደርብንና። አንደኛ የጽንሱን ነገር ሰውሮታል። አሁን እሁድ የምናስበው የምናከብረው የጽንሱን ነገር ሰውሯቸዋል። ሁለተኛ የእመቤታችንን የቅድስት ድንግል ማርያም ዘላለማዊ ድንግልናዋን ሰውሮባቸዋል። ሶስተኛስ የሞቱን ነገር ሰውሮባቸዋል። አሁንም ተሰውሮባቸዋል። ለዚህ እኮ ነው ፍጡር ነው አማላጅ ነው የሚሉት ተሰውሮባቸዋል። እዩ፣ ይሄንን በረቀቀ ምስጢር እሱ ባወቀ ሰውሮ በማድረጉ ምክንያት፣ ከሴጣን ጥበብ በላይ በመጠበቡ ምክንያት፣ ሊያውቀው ባለመቻሉ ምክንያት አሁን መዝሙራችን ተቀይሯል። ቅዳሜ ጸጋ መዝሙራችን ምን ሆኗል? እግዚአብሔር ጥበበኛ፣ እግዚአብሔር ኃይለኛ። እውነት አስብ፣ እውነት አስብ። የምን እሱ ሴጣን ጥበበኛ ነው? ቃላት የማይገልጡት ጥበብ፣ በድካም ያሸነፈ፣ በመውደቅ ያነሳ፣ በመሸነፍ ያሸነፈ፣ ትሁት በመሆን ከፍ ያለ ልዕልናን ያገኘ፣ ከዚህ በላይ ማሸነፍ ምን አለ? የአሸናፊዎች የአሸናፊነት የአሸናፊ ሞት ነው የሞተው። እኛም እንድንሸነፍለት፣ ደግሞም እንድንገዛለት፣ ደግሞም እንድንንበረከክለት፣ ደግሞም ሁል ጊዜ ከእሱ ጋር እንድንሆን በፍቅሩ ምክንያት፣ በዝምታው ምክንያት፣ በርኅራኄው ምክንያት፣ እኛም በመፈለጉ ምክንያት እንድንሸነፍለት ራሱ ባለቤቱ ይርዳን። አሜን። ይቆየን።
ሞከር ነው ምን እናደርግ እኮ በእውነት በጣም ከባድ ነው። ዛሬ አባትና ልጅ እንደ ጠላት ሁነው ምላጭ የሚሳሳቡበታል። አባትና ልጅ እንዴ! የአባት ውለታው ይሄ ነው እንዴ? የእናት ውለታዋ ይሄ ነው? ኢትዮጵያውያንስ እንደዚህ ነበሩ? የሰው ጆሮ መቁረጥ ክልክል ነው። በጣም ነውር ነው። የቆረጥነውን ጆሮ መልሰን እቦታው ማድረግ አለብን። ዛሬ የተሰበሰብነው ልንድን ነው፣ ልንቃጠል አይደለም። ሰባኪዎችም እንዳታቃጥሉ። እንደ አባቶቻችን እኮ በጾም ከበሮ አይመታም። ከበሮ ኃጢአት የለው፣ ምንም የለው፣ ግዑዝ ነው። እሳት ሊሞቅ ሄዶ በልጃገረድ ጥፊ አላውቀው ዓይኔን ግንባር ያድርገዋል። እስከዚህ ነው የሰው። ዛሬውማ በራሱ አዝጎ ይሽከረከር። እንዲሁ ከምን መጣ ይሄ እኮ ከምን የመጣ ነው በእውነቱ? ለሶስት ለአራት ቄስ የሚሆን ቆጣሪ እኮ ነው አንዱ ሰው ተሸክሞት። መንገዱን እኮ ለመሄድ ዋጋ መክፈል መጥቷል። አዎ ዋጋ በሚሊዮን መንገድ ገዝተህ ነው የምትሄደው። እዚያውም ልትቀር ትችላል። ተቀብሎም እኮ አይሆንም። መኪና አንተ ሸቅለህ ስራ እንጂ እግዚአብሔር ለአንተ መኪና ሊገዛ ነው እንደ መድኃኔዓለም የመጣው ዳንስ ነው እንዴ? እና ይሄ እግዚአብሔር ይስባ እንኳን እግዚአብሔር እኔም እንዴ ነውራ እንኳን እሷ ልትመጣ እኔም ልሄድ ነው አለ ይባላል።
መንክር እግዚአብሔር።
እመውትሂ ምስሌከ ወኢይክህደከ፣ ከአንተ ጋራ እሞታለሁ እንዳንተ እሞታለሁ አልክድህም። ማቴዎስ 26 ቁጥር 35። መላከ ሰላም አምደ ወርቅ የዚህ ታላቅ ካቴድራል ታላቅ ሕዝብ አገልጋይ፣ እንዲሁም ሊቃውንተ ቤተ ክርስቲያን በየስማችሁ በየማዕረጋችሁ ምዕመናንና ምዕመናት፣ ወጣቶች፣ ሕፃናት ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ቀኑን ሁሉ ሰላም አውሎ ከያለንበት በቅዱስ መንፈሱ ቀስቅሶ ወደ ተቀደሰው ወደ አምደ ምሕረቱ ወደምንባረክበት ወደ በረከቱ ቦታ የሰበሰበን መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን።
እሺ እንግዲህ ቅድም መላከ ሰላም እንዳሉት ነው። ብቆይ ጥሩ ነበር። ነገር ግን ትንሽ መሸት ሲል በእኔ ደረጃ በጊዜ ቤት ገብቶ ወቅቱም አይፈቅድም፣ ጸሎት ማድረግ ስለሚገባ ያው በመሀል ገባው እንጂ በማብቂያ ነበር የሚሆነው። ሌላው ደግሞ አይናማ መምህራኖች ነው ያሉት። እነሱም እንዳው እንደ ልባችሁ ዛሬ ዋዜማ ነው፣ አዳር ጭምር ማለት ነው እና እንደ ልባቸው እግዚአብሔር ያቀበላቸውን የተዘጋጁበትን ያው እንዲያቀርቡ በሚል ነው እንጂ ሂዱ ሂዱ የሚል አይደለም። በእውነቱ መርሃ ግብሩ በጣም ደስ ይላል። ትምህርቱ በመጀመሪያ ያስተማሩት ስማቸው ማን ነው? መምህር መሪጌታ ማን? መጋቤ ምስጢር። በእውነት በእውነት ስምና ግብር እንዲህ ሲገናኝ ነው። በጣም በቂ ነው። እንዲያው በቂ አድርገው እየቆነጠሩ ያፈሱ እንደው አለ አይደለም፣ ለጋስ ሰው በእንጀራ ላይ እንጀራ እየጣለ ብሉ እንደሚል ያላቸው እውቀቱ የኢትዮጵያ ቤተ ክርስቲያን ልጅ መሆናቸው ይታወቃል። እንደው በሙሉ በዓሉን ነው ያስዳሰሱን። መድኃኔ ዓለም የመጣው ለምን እንደሆነ ይሄ ነው አሁን ሊገባን የሚገባው። አንዳንድ ጊዜ እኛ በእውነት እንዲህ ያለ ማዕድ እየተሰራ እንደው ሳንበላ የምንሄዳለን ዝም ብለን በተመልካችነት እና በጣም ሰፊ ትምህርት ነው። ማንኛውም አሁን ቢያስተምር ከዚህ ውጭ የለም። ራሱ መድኃኔ ዓለም የሚለውን ነው የተረጎሙላችሁ። አዎ መድኃኔ ዓለም ለምን መጣ ብለው ዓላማውን የመጣበትን ከዚያም ደግሞ ደቀ መዛሙርቱ እንኳ ሳይገባቸው በእውነቱ አንዳንድ ጊዜ ይገርማል። ልክ እንደኛ ተከታይ ሁነው ሁሉን ትተው መጥተው አገር በእሳት ሊያቃጥሉ ከሰማይ እሳት ይውረድ። ዛሬ እየወረደው ያለው እሳት አይበቃም? ዓለም በሰማይ ሆኖ አይደል እንዴ እሳት የሚያወርድ? እና ይሄ ቃል እንደው ለመላው ዓለም እንደው ሊያዳምጠው የሚገባ ነው። አዎ እሳትና ውርድ አሉ እና በጣም በእውነቱ ቃለ ሕይወት ያሰማው። እንዲህ እንዲህ ያሉትን መምህራን በእውነት መንከባከብ ያስፈልጋል። እኒህ እኮ ጎተራ ከዚያ እየቆነጠሩ እንደው የሚቀና ነው፣ ገበያ የሚወሰድ ነው። በትልቅ አቅም ነው ያላቸው፣ ይታወቃል። ሰባኪ እንዲህ ነው። የኦርቶዶክስ ሰባኪ የሚባለው ይሄ ነው። አዎ በደንብ እየቆነጠረ እያፈሰ የሚሰጥ እና እኔም ያንኑ ምን ሁሉም ቢሰበሰብ እኮ መድኃኔ ዓለም መጥቶ ዓለምን አዳነ ነው። ሌላ ምንም የለም ምንም። እና እኔም እንግዲህ እንደው ለውጥ እንዲሆናችሁ በዓሉን እንዲያሳይ አንድ ጉባኤ ቃና አንዳንድ ጊዜ እንደው በዚህ ዙሪያም መምህር ቀጸላ ቢያነቃቋቸው ወጣቶቹ እንደው እንዳቅማቸው ትንሿን በትንሿ ቁና ጉባኤ ቃና ለአምላኬ ቁንጠር እያደረጉ እንደው እንዲያድጉ፣ አዎ መዝሙራቸውን እንዲቀኙት ስንኝ እንዲፈጥሩለት እና ተፋትሁ ነፍስ ወስጋ ይላል። ተፋትሁ ነፍስ ወስጋ በዘ አምጻ አዳም እንዘ መለኮት ህልው በዘክልኤቱ ዓለም። ነፍስና ስጋ አዳም በሰራው አዳም ባመጣው ነገር አዳም በሰራው አዳም ሰብቀኛ ሰው አለ። አብረው የሚኖሩትን በሰላም የሚኖሩትን በትዳር ሳይቀር እየገባ የሚያለያይ አለ። ይሄ ሰብ ነው የሚባል። በኑሯችሁ ውስጥ ብዙ ሰዎች ጥሩ ስትኖሩ ኑሯችሁ ሲያምር ቅናታቸውን ደብቀው አምጥተው መልካም አስመስለው ይረጩባቸዋል። እና አንዳንዱ ሞኝ አይ አንተ እንዲህ እያረክ ትላለህ፣ እሱም ደግሞ እንደዚያ። ከዚህ በኋላ ይለያያሉ። ሌላም ጥሩ አብረው የሚኖሩ አብረው የሚሰሩ ጓደኞቹ እንዲህ አለህ እንዲህ አለሽ እየተባለ እና አሁን ቅኔው ነፍስና ስጋ አዳም ባመጣው ነገር ተለያዩ። አብረው የሚኖሩት እንዘ መለኮት ህልው በዘክልኤቱ ዓለም፣ መለኮት ደግሞ በሁለቱም አለ። ከሁለቱ ጋር ለምንድን ነው አንተም ተው አንቺም ተው እያለ አለ። እና ይሄ ማለት ምንድን ነው? ዛሬ እንግዲህ መድኃኔዓለም ትልቁ ዓለም ሲድን ነፍሱን ከስጋው ለይቶ ነው። ነፍስ ተስጋው ተለይታ ነው። መለኮት ደግሞ ከስጋ አልተለየም፣ ከነፍስም አልተለየም። ከስጋው ጋር የምንቀበለው መለኮት የተዋሃደው ነፍስ የተለየችው ስጋ ነው። ነፍስ አብራ ሲኦል ወርዳለች። አዎ ነፍሳትን ሲወጡ ነፍስ ከመለኮት ጋር ማለት ነው። እስጋም ጋር አለ፣ በሁለቱም አለ። ግን አዳም ባመጣው ጣጣ ማለት እንግዲህ ሁሉ ጉድ አዳም ያመጣው ነው። ያ ቅጠሏን ቆርጦ ነገረ ሰሪነቱ ዕፀ በለሷን መቁረጥ ነው። እና እሱ ከዚያ በፊት አብረው ነበር የሚኖሩ፣ ነፍስና ስጋ ተዋህደው ነበር የሚኖሩ። ግን አዳም ባመጣው እጦስ ያው ተለያዩ ነው። ይሄ እንግዲህ እንዳው appetizer እንዲሆናችሁ እንድትነቃቁ ነው። በተለይ ካህናቱ አንዳንዴ እንደ መሪጌታ ቀጸላ እንደው ገባ ብሎ ቅኔ ጥሩ ነበር። እንደው የወጣቱ ቅኔ ቢማር በጣም አቅም ይኖረው ነበር፣ ጉልበት ይኖረው ነበር። እና በዚህ መልክ እንዲሆን ነው። የኔ ርዕስ እንግዲህ ለትንሽ ደቂቃ ምናልባት ከዘገየው መላከ ሰላም እንደው መተህ አልወሲሶ ነገር አይልም ሹክ በለኝ ወይም ደግሞ text አድርግልኝ። አሁን ምን አለ ዛሬ አሜሪካ ሆኖ እዚህ text ቢያደርግ ይደርሳል። ትራንስፖርት አይጠይቅም። አጠቃቀሙን ያላወቅንበት እንጂ ዛሬ ጊዜው ጥሩ ነው፣ ግን እኛ አጠቃቀሙን አላወቅንበትም። እንደ ጴጥሮስ አንተ ጋር ሞታለሁ እያልን እማንሞተውን፣ አዎ እማንሞተውን እግዚአብሔር ጋር ሰው ሙቶ ምን ጥቅም አለው? ጴጥሮስ አብሮ ሞቶ ዓለምን አዳንኩ ሊል ነው። የሚገርም ነገር እኮ ነው። አንዳንዴ አለማመን፣ አለመረዳት ቅድም እንደተባለው እኮ ነው። እግዚአብሔር የመጣበትን አለማወቅ እሳት አንዶ ዓለምን ለማቃጠል ሳይገባ እንደዚህ ነው። ብዙ ጊዜ እኮ እንደዚህ ነው ነገሩ። ሳይገባ በጎ ሰራው ብሎ እሳት ማንደድ፣ ሲገባ ግን እንደ መምህር ቀጸላ ነው። አዎ ሊያድን ነው የመጣ ነው። ዛሬ የተሰበሰብነው ልንድን ነው፣ ልንቃጠል አይደለም። ሰባኪዎችም እንዳታቃጥሉ፣ ዘማሪዎችም እንዳታቃጥሉ፣ ልናድን ነው። ይሄን ነው የሚያቃጥልማ መቻጣን ሞልቶ የለ እንዴ ዓለም በሰማይ ሆኖ ዛሬ። አዎ እሱ አይደለም። ሰይፍህን መልስ ነው አሁን የሚያስፈልግ። አግብአ ለመጥባሕትከ ውስተ ቤታ፣ ሰይፍህን መልስ ነው። አዎ አዎ ጽዋዐ ዘወሀብከኒ፣ የአባቴ የሰጠኝ ጽዋዐ ዘወሀበኒ አቡየ ኢየኀድግ ዘእንበለ እስተይ ነው። ይሄ ነው አባቴ የሰጠኝን ጽዋ። ጽዋ እኮ ስጦታ ነው። አንዳንዴ ሳይገባን ትርጉሙን እያበላሸ አባቴ የሰጠኝን ጽዋ ሳልጠጣ አልተወውም አለ። እና ዘመዶች፣ ቅዱሱ ጴጥሮስ በእውነቱ መንፈስ ቅዱስን እስከሚቀበል ድረስ ችግር ነበረ። እንደው ከፍቅሩ የተነሳ ነው መችስ። እኛም እኮ ብዙ ጊዜ እግዚአብሔርን ወደድን ብለን እኛ እግዚአብሔር ጋር ሳንገናኝ ሌሎችን bother የምናደርግ እኮ አለን። የኛ የራሳችንን ጥለን እንዲህ አታረግ፣ እንዲህ ማትሆን እንዴ፣ ለምን እኛ እንዲያ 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 አንሆንም? ክርስትና እንደዚህ ነው። ዛሬ ሰይፉ ሊመዘዝ ማቆም መመለስ አለብን። ዛሬ ዓለም የመዘዘውን ሰይፍ ማቆም አለበት። አዎ፣ በተለይ በክርስትና ዓለም መሞት እንጂ መግደል የለም፣ አይፈቀድም። አዎ፣ ስርዓተ ምስጢሩን ስርዓተ ቁርባኑን ከፈጸሙ በኋላ እረኛው ይገደላል፣ መንጋዎቹ ይበተናሉ። እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ ዘካርያስ 13 ቁጥር 7 ላይ እረኛው መድኃኔ ዓለም ይገደላል፣ መንጋዎቹ ሐዋርያት ይበተናሉ የሚል ትንቢት ስለነበረ ነገራቸው። ከዚህ በኋላ ሁላችሁ ትክዱኛላችሁ አለ። ሁላችሁ። ታዲያ ጴጥሮስ እጁን አወጣና የለም፣ ሁሉም ቢክዱህ እኔ አልክድም፣ አብሬ ነው የምሞት አለ። አዎ፣ ቃል ገባ። ነገር ግን መች እንደዚህ ነበር? ሰው እንዳይሞት አይደል እንደ እግዚአብሔር የመጣው? ሰውማ ብዙ ቅዱሳን ሞቱ እኮ። እነ አብርሃም እነ ሙሴ ሁሉ ሞቱ። አበዊክሙሰ መና በልዑ ወሞቱ በገዳም ተባለ። ሁሉ ሞቱ። እግዚአብሔር ሞትማ ማንም የሚጋራው የለም። ለምን? የእሱ ሞት ነዋ ዓለምን የሚያድን። ታዲያ ቅዱስ ጴጥሮስ ቢሞትም እንኳን ግን መቼ ቁርጧ ቀን ሲደረስ ፈተና ነው መቼም። ያ እሞታለሁ አልክድህም ያለ ጴጥሮስ እሳት ሊሞቅ ሄዶ በልጃገረድ ጥፊ አላውቀው ዓይኔን ግንባር ያድርገዋል። እስከዚህ ነው የሰው። እና ዘመዶች፣ እግዚአብሔር ካልሞተ ዓለም አይድንም። እኛም እኮ አንዳንዳችን በእውነት ከክርስትና ውጭ ሰውን ወደድን ብለን፣ አዎ፣ ሰው ሲሞት ያዙኝ ልቀቁኝ፣ እንዴ ሰው ላይ ሞት አልተፈጠረም። ይህማ ቢሆን ኑሮ የመጀመሪያው ሰው አዳም ነበር መጠንቀቅ ያለበት እንዳይሞት። እግዚአብሔር እኮ ተናግሯል። ሞት እንዳትሞቱ ይህን አታደርጉ ብሎ ነበር። ግን አልተቻለም። ሰው ፍላጎቱ ብዙ ስለሆነ አንድ ጽናት፣ አንድ ብርቱካን፣ አንድ apple ስትቀር ሁሉን እንዲገዛ፣ እንዲነዳ፣ በሁሉ ላይ እንዲነግስ፣ የሁሉ አለቃ የሁሉ ንጉሥ እንዲሆን ነበር። ግን ሰይጣን ክፉ ስለሆነ አሳሳታቸው። ምን አላችሁ አላቸው። አይ ምንም አላለን፣ ሁሉን ብሉ ብሎናል። ነገር ግን ከዚች የበላችሁ ቀን ሞትን ትሞታላችሁ አለን አሉ። አይ የለም፣ ይችንማ ስትበሉ አምላክ ትሆናላችሁ እንደሱ አላቸው። አልቻሉም። ሰው መቼስ ሰው መሆን ነበር የሚበቃው እንጂ አምላክማ እንዴት ሆኖ ይኮናል? አይኮን። እና አለማወቅ መከባድ ነው። ሁልጊዜ አለማወቅ የሚያመጣው ችግር ነው። እና ቅዱስ ጴጥሮስ ጠባዩ የዋህ ነው፣ ፈጣን ነው። በብዙ ቦታ እዚህ በማቴዎስ 17 የ16 ሰው ማን ይለኛል ብሎ በጠየቀ ጊዜ መልሱን አግኝቶ ነበር። ሰው ሁሉ ገሌ ገሌ የመንደሩን ወሬ ሲና የለም እኛማ የምንልህ ሕያው እግዚአብሔር የሕያው ልጅ ነህ ነበር ያለው እና ተመስግኖ ነበር። ብፁዕ አንተ ስምዖን ወልደ ዮና፣ አባቱን አያቱን ጭምር አንተ የዮና ልጅ ንዑድ ነህ፣ ክቡር ነህ። አዎ ጥሩ ተማሪ ጥሩ ውጤት ሲያመጣ የማን ልጅ ነው ይባላል። እናት አባቱን ያስመሰግናል። ክፉ ደግሞ ምን ስም አለው? የክፉማ የራሱም ስም እንኳን የእናት አባቱን ሊያስጠራ እና ወደድኩ ብሎ ያልሆነ ፍቅር ያለ መረዳት ነው። አዎ እዚያው የነገረ ሞቱን ነገረ ሕማሙን ሲነግራቸው ኧረ አይሁንብህ አለ። ሐሰለከ ይህ ነገር ይሞታለሁ መከራ እቀበላለሁ የምትለው በአንተ አይሁን አለ። አያችሁ፣ ዛሬ እኛም እንደዚህ ነን። በእውነት የሚሆነውን ትተን የማይሆነውን፣ አርጉ የተባልነውን ትተን አታርጉ የተባልነውን ነው። ብዙ ጊዜ የሚቀናን ይሄ ነው። ለጴጥሮስ እኮ ተነግሮታል። ትጉ ጸልዩ ነበር አላ ተኝቶ አገኛቸው። ደግሞ ወረከቦሙ እንዘ ይነውሙ አለ። የሚሆነው ላይ ነው መጠንከር ያለብን። ትጉ ትግቡ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ጥፋት እንዳትሄዱ። ዛሬ እኮ እኛ ጸለይን እያ መች ጸለይን? ጉባኤው እኮ ጥሩ ነው፣ ግን መች ጸለይን? ብንጸልይ እኮ እንዴ ውጤቱ እኮ ነው። ሰው drive ሲያደርግ ማይሉን ኪሎ ሜትሩን ያህል እኮ ድንጋዩ ይናገራል። ይህን ያህል ኪሎ ሜትር ቀረህ ልደርስ ይላል። የእኛ እዚያው ነው፣ እዚያው መኪና ያሞቅንበት ያስነሳንበት እዚያው ዝም ብለን ለምን ነው ይሄ እኮ ለምን ነው በእውነት እና ራሳችንን መጠየቅ ነው። በእንዲህ ያለው ጉባኤ በእውነት ሊያመልጠን አይገባም። እዚህ ብዙ እንደ ጴጥሮስ የብዙ ሰው ጆሮ ቆርጠናል። የሌለውን የዘመን ባመጣው የብዙ ሰው ጆሮ ተቆረጠ። ዝም ብሎ ያልሰማው ያኛው ለገበያ ነው የሚለቀው። ደግሞ ይሄን አይቶ በቃ ብድግ ብሎ እንዲህ ሆነ እንዲህ ተደረገ ስንት ሰው ነው እንዴ ይለና እናቶች በድንጋጤ አዎ የስልክ መጎርጎር የማይችሉ እንዲህ ሆነ የሌለ እኮ ነው። ሬሳ ያሳዩአቸዋል። የሌላውን ሀገር ሬሳ መጥቶ እና የሰው ጆሮ መቁረጥ ክልክል ነው። በጣም ነውር ነው። የቆረጥነውን ጆሮ መልሰን እቦታው ማድረግ አለብን። አዎ ጴጥሮስ እኮ በእውነት ከቅንነቱ የተነሳ ነበር። ወዲያውኑ የተባለውን ደግሞ አገኘው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ያ ዶሮ ጮኸ፣ ተዘከረ ቃሎ ይላል። ትዝ አለው። እንደው ቃሉን ስናስታውስ እኮ ነው ነገሮች ሁሉ ኃጢአት መስራት በደል መሆኑን ስናስብ ቃሉ ከሌለ ምንም እኮ direction የለንም። አሁን ቃሉን ነው መጠቀም። አሰባለ ዶሮ ጮኸ። እንዴ ዛሬ ስንት ሰባኪ እየጮኸባችሁ ንስሐ ገብታችኋል? ስንት ሰባኪ ነው? አሁን እንኳን ሶስት ሰባኪ ነው እንግዲህ የሚቀጥለው አራት ሊሆን ይችላል። ግን ንስሐ የገባለ ጴጥሮስ በዶሮ ጩኸት ዶሮ ሲጮህ አሰበው አለ። አዎ እንደዚህ እኮ ነው። አዎ ጉባኤ ማለት ይሄ ነው። በጣም ደስ ይላል።
ብዛታችሁ ደስ ይላል። እና እዚህ ውስጥ ራሳችሁን አይታችኋል ወይ ነው ጥያቄው። ይኸው አሁን ከበሮ የምትመቱም ሰዎች በእውነት እንዳላልፈው እንዳትጨፍሩ። ሽቅብ ብድግ መዝለል በጣም ነውር ነው። በጣም አይቻለሁ። ይህ እርማት ያስፈልጋል። የእኛም አደል እንደዚህ ያለው፣ የእኛም አደል እንዴ? ሊቃውንቱ እኮ ጸናጽሉ እንደው እንትኑ ሲደምቅ ቁጭ ነው የሚያደርጉት። ሲደምቅ ይሉ ቁጭ ያደርጉታል። የድሮ መምህራን ማለት፣ የዛሬውማ በራሱ አዝጎ ይሽከረከር። እንዲሁ ከምን መጣ ይሄ እኮ ከምን የመጣ ነው? በእውነቱ ዳንስ ነው እንዴ? እና ይሄ እግዚአብሔር ይስባ እንኳን እግዚአብሔር እኔም እንዴ ነውር አይደል? እንኳን እሷ ልትመጣ እኔም ልሄድ ነው አለ ይባላል። ሰዓታት ሲያደርሱ ንኢ ንኢ ይላል ድምፅ ያለው እንደዚህ እንደ ቅድሙ ዘማሪ። ማን ነው የቅድሙ ዘማሪ? ዳግማዊ። የት አለ ዳግማዊ? አደ እንዴ? አይ ይኸውናላችሁ እንደም እንደ ካፊያ ጥሎልም እና ይሄ እኮ አይደለም፣ ይኸው እንደዚህም አይደለም። ራሱን አሳይቶ መሄድ ምን ያደርጋል? በጣም እግዚአብሔር በሰጠው ለሶስት ለአራት ቄስ የሚሆን ቆጣሪ እኮ ነው። አንዱ ሰው ተሸክሞት በጣም በእውነቱ ሲዘምር ድምፁ ግን አሁን ነገር ተበላሸ እና ጥሩ ቄስ ንኢ ይላል፣ ንኢ ይላል። ያ ጥሩ። ሌላው ደግሞ አንዴ ቢጤ ኩሩ ኩሩ እሱ ሲመጣ ከቤት እንደው ዜማ አይባል፣ ልቅሶ አይባል፣ ዘፈን አይባል እያለ ሰምቶታል። እንዴ ውሻ ገብቷል ምንድን ነው እያለ ተጣጥሮ እዚያ ወደ ቅድም እንዲህ ሲያጮልቅ ቄሱ ነው። ኧረ እንኳንም እመቤቴ ልትመጣ እኔም ደህና ሁን። እንዲህ ያለ አገልግሎት በእውነቱ አይገባም፣ አይገባም። ሁሉም በስጦታው እግዚአብሔር እኮ ሰጥቶናል። ማስተናገድም እኮ ከኔ ልዩነት የለውም፣ ማገልገል ነው። አዎ፣ ስጦታ ያለው በስጦታው፣ አዎ፣ በስጦታው። እና መዝሙሯ ላይ እህቶች እንግዲህ አሁን የምናገረው መቼም እኛ ካልተናገርን ማን ሰው ይሉኝታ በዛ፣ ተው ማለት አቃተው። እኔ ደግሞ በተፈጥሮ እንደው የማይጠቅመውን ነገር ብዙም ማለፍ አልወድም እና ለሌላው ጊዜ በተለይ በጾሙ አንገት ስብር አድርጎ ወደ ሆድ የሚገባ ነው። ወደ ሆድ የሚገባ እንደው ነፍስን የሚያነቃቃ ነው። የዝልያው ለወጣቱ ጥሩ ሊሆን ይችላል። ወደ ሌላ ዝልያ ይወስዳል። የሚያዘልለን መች አጣን? የሚያረጋጋን አያጣን አለ። አዎ። እና እጾሙ ጋር ሰውነት ሁሉ ሲጾም ነው። ሰውነታችሁ እንደ አባቶቻችን እኮ በጾም ከበሮ አይመታም። ከበሮ ኃጢአት የለው፣ ምንም የለው፣ ግዑዝ ነው፣ ማመስገኛ ነው። ግን ስሜትን ነው፣ የነፍስና የስጋ ስሜት። አሁን የነፍስ ስሜት ነው መጠበቅ ያለበት። ነፍስ ደግሞ ያው ታውቃላችሁ silent የሆነ ነው፣ ቀስ ያለ በለሆሳስ የውስጥ ኔትወርክ ነው፣ የውጭ አይደለም። አዎ። እና እንደዚያ እንዲሆን ነው። መዘመሩ ጥሩ ነው። ግን ይሄ እንደው ሊቃውንቱም ዝም አትበሉ። ሙያችሁ ሲበላ ከበሮ በራስ አድርጎ መሽከርከር እንዲህ ከመቼ እንደው ያሬድ እንዲህ ያህል ዝማሬ አለው እንዴ? አንድ ዘመን ዝም ትላላችሁ፣ ምን አስፈራችሁ? ትጠየቃላችሁ እኮ። እግዚአብሔርን ትፈሩ፣ ሰውን ትፈሩ። የኢሰነ ናድሉ ለእግዚአብሔር እምናድልዎ ለሰብእ ነው። አዎ፣ ለእግዚአብሔር ነው ማዳላት። ለሰውማ ፍላጎት ብዙ እኮ ነው። እንትኑ ሊዘሙላችሁ ይችላሉ። እሱ ነው ነፍስ የምትሳፈርበት ሕይወት እንደዚህ ያለ ነው። ሌሎች እኮ ስለሌላቸው ነው። ምን ያድርጉ? ዝልያው ከምን ያምጡት?
ያሬድ የላቸው ከምን ያመጡታል? እና ይህን ዝልያ የሚወደውን ሰው እየሰበሰቡ ይዘላሉ። ያ መች ጠፋ ያለ እንዴ የምታዩት አይደል? ታውታ የሚጠቅማችሁ ታውቁት የለም። እና ሕይወት የሚለውጥ አዎ የእኛ ሞት አይደለም ዘመዶች፣ በክርስቶስ ሞት ነው። ቅዱስ ጴጥሮስ እኮ ምን ያድርግ? በመምህሩ ዱላ ይዘው ቆመጥ ይዘው ሰይፍ ይዘው ሲከቡት እንደ አካኪ ዘራፍ አለ። የማን መምህር ይደበደባል? ተገቢ እኮ ነው እንዴ፣ ተገቢ ነው። እኔ መምህሬን እንዲያ ሲያንገላ ግን ይሄኛው እንደዚህ አልነበረም ነው፣ እንደዚህ አልነበረም። ዛሬም ዓለም አልገባውም እኮ ክርስቶስ በምድር መንግስት እኮ የለውም። መንግስት የሰ ይኮነትን ዝንቱ ዓለም። እነ ጲላጦስ ሲጨነቁ አይ በቃ ሰማን እኮ አረ የለም እኔ መንግስት የሰ ይኮነት እሱማ ቢያስፈልግ ሰራዊት ሞልቶ የላላቸው። እና እኛም በእውነቱ እንደ ወዲህ ስንመጣ ባዶ ሕይወት ቆመጥ ሳንይዝ ሰይፍ ሳንይዝ፣ አዎ እንደዚያ ነው። ያ ማለት ክፉ ሀሳብ ማለት ነው። ከክፉ ነገር ተላቀን ነው አዎ መምጣት ያለብን ባዶችንን። አንዲት ቀን ተርፋ ምንም ሙሉ ሰው እኮ የለም እዚህ። እዚህ የምታዩት ሁሉ በቅቷል ብትሉት አንድ ቁጥር የግድ ይጎላል። አቲ ተርፈተከን አዎ አንዲት እና ያችን መሙላት ነው። እዚህ ስንመጣ እንደው እንመጸውት እንደው ጾሙስ እንጾም እንደሆነ ትዕግስቱስ፣ የመስቀል ትምህርት ትዕግስት ነው። ጲላጦስን ገረመው እኮ እንደው አትናገርም አለው እና ተገረመ ይላል። ዝም አለ። እኔ እኮ አይደለሁም ዘመዶችህ ወገኖችህ ናቸው እኮ ይለዋል። ዝም አዎ። እና በትዕግስት ነው ነፍስ ገንዘብ የምትሆነው። ገንዘብ ለነፍሳችሁ ነፍሳችሁም በትዕግስታችሁ ገንዘብ አድርጉ። አንጡራ ገንዘብ የራሳችሁ የምትሆነው ወበትዕግስትክሙ ታጠርይዋ ለነፍስክሙ ነው። ዛሬ ኑሯችንም በትዕግስት ካልሆነ በሌላ አንችለውም እኮ ሞከር ነው። ምን እናደርግ እኮ በእውነት በጣም ከባድ ነው። ዛሬ አባትና ልጅ እንደ ጠላት ሁነው ምላጭ የሚሳሳቡበታል። አባትና ልጅ እንዴ! የአባት ውለታው ይሄ ነው እንዴ? የእናት ውለታዋ ይሄ ነው? ኢትዮጵያውያንስ እንደዚህ ነበሩ? ኧረ አይደሉም። በእውነት ማን እንዳመጣብን የእኛ አይደለም እኮ ይሄ የእኛ አይደለም። የኢትዮጵያ ሕዝብ እንኳን እናቱን እንኳን ጎረቤቱን እንኳን ወንድሙን እንደው ጠጉረ ልውጥ ሰው ሲያይ እኮ ሩጦ ሆዶ መንገድ ጠፍቶ ነው ጋሽዬ ወዴት ነው የምትሄድ ነው እና እየሸኘ እኮ ነው መንገድ እያሳየ እስከሚፈልገው። ዛሬ እንዴ የዛሬው ምኑ ነግራችኋለሁ። ከመንገድ ያነሰ ምን አለ? መንገድ እኮ ውዱ ነው። በመንገድ መሄድ ቲማቲሙ ድንቹ ብቻ አይደለም ውድ፣ መንገድ በምን ዋጋ ይገዛል? መንገዱን እኮ ለመሄድ ዋጋ መክፈል መጥቷል። አዎ ዋጋ በሚሊዮን መንገድ ገዝተህ ነው የምትሄደው። እዚያውም ልትቀር ትችላል። ተቀብሎም እኮ አይሆንም። እና እንዲህ ያለው ትውልድ እንዲሁ መለወጥ አለበት። የኛ አለመለወጥ እኮ ነው እንዲህ ያደረገን። እንዲያውም ይሄ ሁሉ ሰው እያለ እግዚአብሔርን እንዲህ ወንበዴው አይደል እንዲህ እውነት አስበኝ ሲለው አንድ ወንበዴ ነፍሰ ገዳይ ይህ እኮ ነው አስበኝ አለው። እኔ እኮ ወንበዴ ነኝ አለው። ወንድሙ እዚያ ሲዘላብድ አንተ ዞር ዝም በል፣ እኛ በስራችን ነው ይገባናል አለው። አያችሁ፣ እንደዚህ እኮ ነው። እና አትፈራውም አለ። የታደለው ነፍሰ ገዳዩ ጉባኤ መጥቶ አልተማረ፣ ጧፍ አላበራ፣ አልጾመ፣ አላስቀደሰ።
በመንግስት አስበኝ አለ። አያችሁ፣ ነፍስ በዚህ ቋንቋ ነው። አዎ የዝም ልህና አምጣ መኪና ካልሰጠኝ እንደ መኪና አንተ ሸቅለህ ስራ እንጂ እግዚአብሔር ለአንተ መኪና ሊገዛ ነው እንደ መድኃኔዓለም የመጣው? የሰዎችን ፎቅ አይቶ እንዲያው ይህን ፎቅ ካልሰጠ ኧረ የለም እንዴ ጴጥሮስ ደብረ ታቦር ወጥቶ ቤት ልስራልህ አለ። ኧረ ጎጆ ልስራ አለ። ወይ ሞኝነት! ጎጆ ሊሰራ መጣ እንደ መድኃኔዓለም። እኛ እንደዚህ ነን እኮ አሁን ይኸው እንደዚህ ነን። ሊገባን ይገባል እኮ እንደ ወግድ ሰይጣን እኮ ነው ያለ። አትሞትም ሲለ ወግድ ሰይጣን አለ። መጻሕፍቱን መፋቅ እኮ ነው እንዴ አይቀር ትንቢተ ነቢያት እንዴቱ ነው ይወርዳል ይወለዳል። ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ እኮ እንዴት ነው ይቀራል? እና አትሙታል እንዴ ተወግዝ መኮንከኒ ማዕቅፈ እንቅፋት ሆንከኝ አለ። እና በእውነቱ የሚሞቱ ዘመዶቻችን እንቅፋት እንዳይሆኑ ከቻልን እኛ እንዳንሞት ነው ማለት ነው። ለሚሞተው ያዙ ይልቀቁ። እንዴ የእኛ ስልጣን መች ነው ይሄ? የእኛ እኮ አይደለም። የእኛን ሞት መከላከል እንዳንሞት፣ አዎ የእኛን ስመ ይእዜሊ ዘእግዚአብሔር የእግዚአብሔርን አዎ እግዚአብሔር ልጁን ላከ የሚለውን ትተህ አዎ እንግዲህ መላከ ሰላም ያው ሕጉን አክብሮት የክስት አድርጓል። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ለብፁዕ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።